ያነሳልኝ። እኔን ተዋልያ።
ሰላም ሰላም፣ እንዴት ከረማችሁ? ሁሉ አማን ሁሉ peace። ውድ የተከበራችሁ የዲሽታ ጊና ሚዲያ ተከታዮች በሙሉ እንደምን ከርማችኋል? ሁሉ አማን ሁሉ peace። እኔ ጋር በጣም ሁሉም ነገር ሰላም ነው። ሰላማችሁ ጥርፍ ድርብ ያድርግልኝ። እንግዲህ ቻናሌን የማታውቁ ዲሽታ ጊና ሚዲያ ይሄ አዲስ ቻናሌ ነው። የበፊቱ ቻናሌ እንግዲህ እንደነገርኳችሁ ውጥንቅጥ ውስጥ ስለገባ በአዲስ መልክ ተከስቻለሁ። ስለዚህ subscribe፣ like፣ share ማድረጋችሁን እንዳትረሱ። እኔ አብሬያችሁ የምቆየው ወርቄ ነኝ። መልካም ጊዜ አብረን እናሳልፋለን። ቸር ሰንብቱ። እንግዲህ የሁላችሁ ምን መሰላችሁ፣ ሚዲያ ላይ ትንሽ አንዳንድ ነገሮችን እያየው ነው። ትክክል ነው፣ ትክክል አይደለም፣ በእናንተም ፍርድ የሚዳኝ ይሆናል። እመቤት አዲስ ጉድ ይዛ መጥታለች። እሱም ምን መሰላችሁ? እመቤት ወደ ከተማ ብቅ ብላለች። ምን ይዛ? ዳሌን ይዛ፣ ዳሌን ለሚዲያ ብላለች። ዳሌን ለሚዲያ እያለችን ነው። ምን ትላላችሁ? እንግዲህ ፌስቡክ ላይ የተለያየ ቲክቶኮች ላይ የምናያቸውን አላስፈላጊ ነገሮች ሰውን ባልሆነና ተገቢ ባልሆነ መልኩ ወደ ሚዲያ እንዲመጡ አድርጓቸዋል ማለት ነው። ስለዚህ እናንተ ግን ይሄ ነገር ጥሩ ነው ትላላችሁ? እስቲ እመቤት እንግዲህ ወደ ከተማ መጥታለች። ምን ልታደርግ? በሚዲያ ላይ ሰው እንደሚያደርገው እኔስ ለምን ይቅርብኝ፣ ፎቶ ተነስቼ ፌስቡክ ላይ ለተዋወቅኩት ሰው እልካለሁ ብላለች። እናንተ እንደዚህ ታደርጋላችሁ ወይንስ አታደርጉም? እንከተሏት። ለውጭ ሀገር አንድ ሰው ተዋውቃ ወይ ደግሞ ከአረብ ሀገርም ሊሆን ይችላል፣ ከአውሮፓም ሊሆን ይችላል። ሰው ተዋውቃለች። አንድ ሸጋ ፎቶ ከኋላይ አንስተ ላክልኝ። ተከተሏት።
ወንድሜ ደህና ዋልክ? እንደው አንድ ነገር ላስቸግርህ እኮ ወይ ድል እዚህ ሀገርስ እኔ ፍራንክ ምናምን እኮ ፈልጌ አይደለም። አንተም አታነሳ። ይኸውልህ እኔ ውጭ ሀገር ማለት ነው፣ ውጭ ሀገር ተውስጥ ሀገር አይደለም፣ ተውጭ ሀገር ነጭ ተዋውቄ እና በፌስቡክ ተዋውቄ የፎቶ ተዋለሽ ተነስተሽ ላኪልኝ ሸጋ ፎቶ ብለኝ እና አንሳይ ብዬ ፎቶ አንሳይ ብዬ ተዋለያ ያነሳልኝ። እኔን ተዋለያ ዋ ላታነሳኝ ነው እንዲህ ማታ የምታስለፈልፈኝ?
አላነሳም ብለዋል። እንግዲህ የሚያነሳ ደግሞ አይጠፋም እኮ።
ደግሞ
ጓል አንስታችሁ መፖሰት የሁላችንም አንዳንዶቻችን በደንብ እናደርገዋለን አይደል እንዴ? ፌስቡክ ላይ ላወቅነው ሰው፣ ኢንስታግራም ላይ ላወቅነው ሰው፣ ቲክቶክ ላይ ላወቅነው ሰው እስቲ እንደዚህ አድርገሽ ላኪልኝ፣ እስቲ ከኋላ፣ እስቲ ከጎን እያላችሁ ምትልኩ አላችሁ እና ይሄ ጥሩ ነው ወይንስ አይደለም? ይሄንንም ለማስተማር ጭምር ነው እመቤት የመጣችሁ። ብዙዎቻችን ይሄ ነገር እናደርገዋለን እያለችን ነው። ስለዚህ እኔም ከእናንተ አይቼ እያደረግኩ ነው እና ጥሩ ነው ትላላችሁ ወይስ ምን ትላላችሁ? የሚያደርግ አይጠፋም። ሳይሆን ፎቶ አንስቶ የሚያነሳት ይኖራል። እንግዲህ እንያት እስቲ።
አንቺማ እምቢ አልሽ እንጂ።
ቤትሽ የት ነው?
ቤቴማ አለ ዘመዱ ጋር ነኝ። እኔማ ሌላ ሀገር ነው ያሉት። ለፎቶ ብዬ ነው የመጣሁት።
ታዲያ አሁን ምን ትሰሪያለሽ አንቺ? አሁን እዚህ ጋር የቆምሽው ለምንድን ነው?
ፎቶ እንዲያነሱኝ። ዋ
ዘመዶችሽ አያነሱሽም?
ኧረ ተደብቄ እኮ ነው የተዋወቅኩት። እራሱ ተደብቄ ማለት ምን ሆነሽ ነው? አንቺ አንሽኝም አንቺ።
እኔ አልችልበትም።
ተዋሊያ ማንሳት ያቅትሻል። እኔ የፊቴን እኮ እንደዚህ ያነሳዋለሁ። ተዋሊያ ግን አልችልበት አልኩ። ይኸውልሽ እንደዚህ ያዙ።
ፎቶ እሱ ምን ያደርግለታል?
ፈልጎት ዋ እኔ እንጃ እኔ ምን እንደሚያደርግም አላውቅም። እኔ ልልክብ እኔ እኮ ፊቴንም አይቶኛል።
ከኋላሽ ነው ማየት የፈለገው።
ተዋሊያ ደግሞ ሊያየኝ ነው እ
ለማንኛውም የት ነው ቤትሽ? ቤትሽን ካወቅሽው ወደ ቤትሽ።
አልሄድም። ዋ ሳልነሳ አልሄድም። በደንብ ትልቅ አድርገሽ ነው የምታነሺኝ። እሺ ወዴት ነይ እንጂ አንቺ ነሽ እንጂ እንደዚህ ምንድን አዎ።
መቀመጫውን ወደ ትልቅ አድርግ።
ምን ያው ፎቶ መነሳት ያስቃል። የእኔ እናትዋ እና ታዲያ የምትስቂብኝ ኧረ ሸገርሻል። ትልቅ አድርጊው። እሺ ይሄ መቀመጫን ተለቅ አድርጊው። አዎ።
ተመልከቱ፣ ፊቷ ታይቷል። እያላየው ከኋላ ነው። ስለዚህ ከኋላ ነው አንስታ መላክ።
ነዋ። አዎ
ከኋላሽ ብቻ ነው ግን የወደደሽ።
ፊቴን ማይቶ ወዶኛል። ደግሞ የዋል ያለኝ ነው እንጂ እኛ እዛ ጋ ቪዲዮ እየሰራን ነው እዛ ጋ።
ወላዲተ አምላክ።
ኧረ ተይው በእናትሽ እንዴ! እናቴ፣ የእኔ እናት ደህና ነሽ? እንደምን ዋልሽ? እንደው አንዴ በዚች ፎቶ ታነሺ አችም እኮ ተቻልሽ ብዬ ነው አልችልም። እኔ እራሱ አሉ አይደል?
ምንም ችግር የለውም። አንዱ ደግሞ
ፊቴ ምናምን አይደለም፣ ተዋሊያ ነው የምታነሳኝ እንጂ ፊቴ። አዎ ሸገር ግን የምታነሳኝ ተዋሊያ።
ተመልከቱ።
ጎንበስ ልበልልህ እንዴ እ ወንድሜ ወንድም ጎንበስ ልበል። ተለቅ አድርገህ ነው ትንሽ እንዳታደርገው እሺ። ትልቅ አድርገው እስቲ። ውይ ጠፋ እንጂ።
አልጠፋም።
ይሁን በቃ ትልቅ አድርገህ ነው ያነሳኝ። ተለቅ አድርገው እንዲሁ ሲያዩ ይወደዋል ብለህ እውነት መኪና እንዲገዛልኝ ብዬ እኮ ነው።
ይወደዋል።
በቃ እኛ እናመሰግናለን። እዚህ ጋር ቪዲዮ እየሰራ ነው፣ ካሜራ አለ። በጣም አመሰግናለሁ። እሺ እሺ። አንድ ጊዜ ላስቸግርሽ ነው። ይኸውልሽማ እኔ በፌስቡክ ከውጭ ሀገር በፌስቡክ ተዋውቄ ተዋላሽ ፎቶ ተነስተሽ ላኪልኝ አዲስ አበባ ሄደሽ መኪና እንዲገዛልሽ አለኝ እና ሸጋ ፎቶ አንሺ ተዋሊያ ተዚህ።
እንግዲህ ተመልከቱ፣ እንደዚህ አድርገን ፎቶ እየላክን መኪና እገዛልሻለሁ፣ ቤት እገዛልሻለሁ፣ የተለያየ ቁሳቁሶች እገዛልሻለሁ ብሎ የሚሉ ፌስቡክ ላይ የሚያጭበረብሩ ሰዎችም እንዳሉ፣ ብዙ ሰዎች እንደዚህ እየተባለ እየታለል ራሳችንን ገበናችንን አውጥተን የምናሳየን በጣም ብዙ አለን ነው ጨዋታው። ይሄ ነው እንግዲህ። ይሄ ነገር ጥሩ ነው ትላላችሁ? ምን ትላላችሁ እናንተ? እንግዲህ እስቲ አሁን ይሄ ነገር ማድረጋችንን አግባብ ነው ወይንስ አይደለም? እንደኔ ሳየው አግባብ አይደለም። እሺ በፌስቡክ ላወቁ ሰው ወይ ለሌላ ሰው እንደዛ አድርጎ ደግሞ ወይ ደግሞ ዳሌን መቀመጫን አንስቶ መፖሰት ምንድን ነው የሚያመጣልን ነገር? እንደገና ደግሞ ነገ እኛ ለእውነተኛ ህይወታችንስ ጥሩ ነው ወይ? ይሄ ነገር ተገቢ አይደለም ብዬ ነው የማስበው። ለእውነተኛ እውነተኛ ህይወት ሲመጣ ወደ እኛ ምን አይቶ ይመጣል? ሁሉም ነገር ገሃድ ከሆነ፣ ሁሉም ነገር አደባባይ ከሆነ፣ ሁሉም ነገር ሚዲያ ላይ ከሆነ እኛነታችንን ማስናቅ ነው። ስለዚህ ሁሉም ነገራችን አደባባይ ማውጣት አለብን ብዬ እኔ በበኩሌ አላስብም። እንግዲህ ሚዲያ ላይ ደግሞ ሌሎች ብዙ እንደዚህ የሚያደርጉ ሰዎች አሉ። እውቀት ከማነስ ወይንም ደግሞ ዘመኑ ያደገን መስሏቸው ይህ ዘመን እንደዚህ መሆኑ የእድገት አድርገው የሚወስዱም ሰዎች አሉ። ይሄ እድገትም አይደለም፣ እድገትም አይደለም፣ መዘመንም አይደለም። ይሄ ምን ብዬ ልበል መግለጹ ላይ ያቅተኛል፣ እኔ እንጃ። እና ይሄ ነገር ማድረግ አደባባይ ላይ ገበናችንን ማውጣት አግባብ አይደለም። እኛነታችንን ዝቅ ያደርጋል። ሴት ልጅ ክቡር ናት፣ መከበር አለባት። ገበናዋን ክብሯን ደግሞ መጠበቅ አለባት። ክብር ማነስ ጉዳይ ነው ብዬ ነው እኔ የማስበው። እናንተስ ምን ትላላችሁ? እስቲ የየራሳችሁን ሀሳባችሁን ከታች comment ላይ ጻፉልኝ። ይሄ ነገር አግባብ አይደለም። እመቤትም ለማስተማር የፈለገችው ይህንን ነው ይመስለኛል። እና ደግሞ ጥሩ ነው ወይ አይደለም? አይደለም። በእርግጠኝነት ወንዶችም ይሄንን ይፈልጉት ይሆን እንደው ብላችሁ ራሳችሁን ጠይቁ እስቲ። እንመለስበታለን ለወንዶቹ ዙሪያ ምን እንደሚሉ እስቲ። ሰሞኑን ደግሞ አንድ ዳሌ ገበያ ላይ ወጥቷል እና ምን ትላላችሁ? አይናችሁ ሞታችሁ እስቲ እዩት እዩት ለማለት ይከብዳል።
አረብ ኤሚሬት
እንግዲህ እንደዚህ አድርጎ ሚዲያ ላይ ማውጣት፣ ራስን ገሃድ ማድረግ፣ ራስን እንደዚህ ማውጣት አስፈላጊ አይደለም። ይህ መዘመን አይደለም፣ ኋላ ቀርነት ነው እውነት ለመናገር ማለት ነው። ምንድነው አደግሽ አደግሽ ሲሏት ምን አለች የሚባል ተረት አለ። ያ ነው። ይሄ ዘመናዊነት አይደለም።
ዘመናዊነት አይደለም፣ ማደግ አይደለም። እንደዚህ አይነት ነገር ሚዲያ ላይ በአደባባይ ማውጣት ተገቢ አይደለም። በዚህ ጉዳይ ወንዶችስ ምን ይላሉ? ምን ሀሳብ አላቸው? እስቲ ይህንን ያዩ ወንዶች እንግዲህ የራሳቸው እየተቹን ነው። እስቲ ከወንዶቹ አንደበት ደግሞ እንስማ። ተከተሉት አንድ ወንድሜን ምን እንደሚለን።
ቲክቶክ ላይ ያላችሁ እርጥ አሮጊት ሴቶች እነማማ ስኳር እየመጣችሁ ካሜራ ሙሉ መቀመጫ አታሳዩን፣ አንፈልግም። የሀበሻ ወንድ መቀመጫ የማየት ችግር የለበትም። የሀበሻ ወንድ የሚወደው ባህሏን ስርዓቷን የምታከብር፣ ራሷን አስከብራ ሌላው የምታከብር ሴት ነው። ራስሽን ሳታስከብሪ ማንም አያከብርሽም። መቀመጫ በማሳየት ትዳር አይገኝም። በየ social media ው ስለ ዞርሽ ማለት ነው። ይህንን የተጨማደደ የተኮማተረ መቀመጫችሁን እዛው ቤታችሁ አወዛውዙት። እንደ ጥቁሮቹ twerk ማድረግ ማወዛወዝ ስለማትችሉ አያምርባችሁም። የእናንተን እያዩ ጉንጭ የምታክል መቀመጫ ያላቸው ሴቶች ማሳየት ጀምረዋል። ከፊታችሁ እኮ መቀመጫችሁን ነው አብዛኞቻችሁ የምናውቀው። Social media ውን ሁሉም ሰው ተጠቃሚ፣ ለህፃናቶች፣ ለልጆቻችሁ፣ ለልጅ ልጆቻችሁ አስቡ። እናንተ ሰኞ ሟቾች ናችሁ። ይሄኔ የወለደችሽ እናት ብታይሽ በማማሰያ ነበር የምታባርሽ የምታሳድድሽ።
ሴት ልጅ ስትሰተር ስትሸፈን እንጂ ስትገላለጥ ደስ አይላቸውም። ለምሳሌ እኔ ባል ባገባ ባሌ ቢኖር እንደዚህ አድርጌ ብወጣ ደስ አይለውም። የተሸፈነ ነገር ወንዶች እንደሚወዱ እየነገሩን ነው። እና እህቶቼ እባካችሁ ይሄ ነገር ትክክል አይደለም፣ አግባብ አይደለም። ወንዶቻችንም አይፈልጉትም። ስለዚህ ምንድን ነው የተደበቀ ነገር ደስ ይላቸዋል ወንዶች እያሉን ነው። ስለዚህ ተገላልጣችሁ እንደዚህ በዚህ መልኩ የምትወጡ ሴቶች ብዙ ጊዜ ተፈላጊነት የለውም እያሉ ነው። ከራሳቸው አንደበት ሰምታችኋል። እንግዲህ ማየት ማመን ነው። ከኛም በላይ ከሴቶችም በላይ ወንዶቹ አንፈልገውም ይሄንን አይነት ነገር እያሉ ነው። ለእኛ አስፈላጊ አይደለም እያሉ ነው። ስለዚህ ተገላልጣ ከወጣችዋ ይልቅ ሸፈን ብላ ያለችዋን ወንዶቹ እንደሚመርጡት በግልጽ አስቀምጠውልናልና እናንተም የምታደርጉ ሰዎች ካላችሁ ካሁኑ ከስህተታችሁ ተማሩ እላለሁ። የዛሬ መልእክቴ ነው። እንግዲህ አብራችሁ የነበርኩት ወርቄ ነበርኩኝ። Subscribe፣ like፣ share ማድረጋችሁ እንዳትረሱ። በሌላ ቪዲዮዎች እጠብቃችኋለሁ። ሰላም ሆኑ።